እናም ወንድሞቼ አላህ ስብሓነሁ ወተዓላ ይወፍቀንና فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال كأبي هريرة رضي الله عنه بتلالف حديث نبياتن صلى الله عليه وسلم يا الله ملكتنيا اندي بلوال ألا أدلكم على ما يمحو الله به الخطايا ويرفع به الدرجات። ያ አላህ እኚህ ምርጥ ነቢ፣ እኚህ ድንቅ ነቢ፣ እኚህ እጅግ የምንወዳቸው ነቢ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ምን አሉ? አላ አዱልኩም አላ ማ የምሑ ቢሂ አላ ማ የምሑ ላሁ ቢሂ አልኸጣያ፣ እንደው አልነግራችሁም ወይ አላህ ስብሓነሁ ወተዓላ ኃጢአቶቻችሁን የሚያብስበትን ነገር አልነግራችሁም ወይ? እንዲሁም ደግሞ ወየርፈዑ ቢሂ ደረጃት፣ ያ ነገር ደግሞ ኃጢአትን ማበስ ብቻ ሳይሆን ደረጃዎቻችሁን ከፍ የሚያደርግ ነገር ነው። ታዲያ ያ ነገር ምን እንደሆነ አልነግራችሁም ወይ ብለው ነቢ ሰለላሁ ዐለይሂ ወሰለም ሰሃቦችን ጠየቁ። ሰሃቦችም ረዲየላሁ ዐንሁም ወአርዳሁም ቃሉ በላ ያ ረሱለላህ፣ የአላህ መልእክተኛ ሆይ አዎን ይንገሩ አሉ። ቃል እንዲህም አሉ ነቢያችን ሰለላሁ ዐለይሂ ወሰለም ኢስባጉል ውዱኢ ዐለል መካሪህ ወከስረቱል ኹጣ ኢለል መሳጅድ ወንቲዛሩ الصلاة بعد الصلاة ፈዛሊኩም الرباط ፈዛሊኩም الرباط አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እጅግ በችግር ጊዜ እንኳን ቢሆን፣ እጅግ በጣም ቅዝቃዜ በበረታበት ጊዜም ይሁን፣ እጅግ ሙቀት በጋለበት ሰዓት እንኳን ቢሆን ውዱእን አሳምሮ አስተካክሎ ጥርት አድርጎ ምርጥ አድርጎ ውዱእን ማድረግ ነው አሉ። እጅግ በጣም በሚያስቸግር ጊዜ እንኳን። ነዓም ወከስረቱል ኹጣ ኢለል መሳጅድ፣ ወደ መስጂዶች የምታደርጋቸው እርምጃዎች መብዛት ነው አሉ። ወንቲዛሩ ሰላቲ ባዕደ ሰላ፣ አንድን ሰላት ፈጽመህ ካበቃህ በኋላ ሁለተኛውም የሚቀጥለውን ሰላት በልብህ መጠበቅ ነው አሉ ሰለላሁ ዐለይሂ ወሰለም። ምን አሉ ታዲያ ከዚያም በኋላ? ፈዛሊኩም ሪባጥ ፈዛሊኩም ሪባጥ፣ ያ ነው አዎ ትክክለኛ በቂ ምርጥ የሆነና በላጭ የሆነ ከኢባዳዎች ጋር ትስስርን ማድረግ አሉ ሰለላሁ ዐለይሂ ወሰለም። ኢማም ሙስሊም ረሂመሁላሁ በዘገቡት ሐዲስ። እንዲሁም በሌላ ሐዲስ عن أبي موسى رضي الله عنه قال رسول الله صلى الله عليه وسلم إن أعظم الناس أجرا في الصلاة أبعدهم إليها ممشى فأبعدهم አሉ። ኢማም ሙስሊም በዘገቡት ሐዲስ ምን አሉ? አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ከነቢ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ የበለጠ እጅግ በጣም ብዙ አጅር የሚያገኘው ሰው፣ ማለትም በሰላት ውስጥ እጅግ በላጩን አጅር የሚያገኘው ሰው ከወደ ሰላት ሲሄድ እጅግ ብዙ ርቀት ሄዶ የሚመጣው ነው አሉ። እና ምን ይላሉ ዑለማዎች? فهذا الحديث وما قبله دليل على أفضل المنزل البعيد على فضل المنزل البعيد عن المسجد لحصول كثرة الخطى لكثرة الخطى الذي من ثمرته حصول الثواب، وكثرتها تكون ببعد الدار كما تكون بكثرة التردد إلى المساجد رحمهم الله። ምን አሉ ዑለማዎች? ይሄ ሐዲስና ከሱ በፊት ያወራንላችሁ ሐዲስ የአቢ ሁረይራና የአቢ ሙሳ ሐዲሶች ምንን ያመላክታሉ አሉ? እጅግ ብዙ በርካታ የሆኑ እርምጃዎችን ወደ መስጂድ መጓዝ በጣም ብዙ የሆኑ ትሩፋቶች እንዳሉት፣ ብዙ ሐሰናቶች ወይ ደግሞ ብዙ ምንዳዎችን የምናገኝበት መሆኑን ነው የሚያሳዩት። እንደውም ከቤትህ ቤትሽ ከመስጂድ በራቀ ቁጥር ምንዳህ የበለጠ ነው የሚሆነው። ከማ ተኩኑ ቢከስረት ተረዱድ ኢለል መስጂድ፣ እንዲሁም ደግሞ ወደ መስጂዶች መመላለሱ ራሱ ቤትም ቅርብ ቢሆን ወደ መስጂዶች መመላለሱ ራሱ ትልቅና እጅግ በጣም ብዙና በርካታ አጅሮችን ያስገኛል አሉ ረሂመሁሙላህ። وعن أبي بن كعب رضي الله عنه قال كان رجل لا أعلم رجلا أبعد من المسجد منه وكان لا تخطئه صلاة فقيل له أو قلت له لو اشتريت حمارا تركبه في الظلماء وفي الرمضاء قال ما يسرني أن منزلي إلى جانب المسجد إني أريد أن يكتب لي ممشاي إلى المسجد ورجوعي إذا رجعت إلى أهلي. فقال رسول الله صلى الله عليه وسلم قد جمع الله لك ذلك كله لا إله إلا الله. نعم ኡበይ ብን ከዕብ ምን ይላል? አንድ ሰው ነበረ አሉ።
አንድ ሰው ነበረ አሉ ከመስጂድ እጅግ በጣም ሩቅ የሚከሩቅ በጉዞ የሚመጣ እየተጓዘ በእግሩ። እንደው የሚገርማችሁ ነገር ደግሞ ፈቂለ ለሁ ነዓም፣ ፈጽሞ ምንም አይነት ሰላ አታልፈው፣ ፈጽሞ ቤቱ የመጨረሻ ሩቅ ሰው ነው። ነገር ግን ምንም አይነት ሰላት የማያልፈው ሰው ነበረ። ታዲያ ምን ተባለ አሉ ይሄ ሰው ወይ ደግሞ አልኩት ይላሉ፣ እንደው የሆነ አህያ ነገር ገዝተ ተሳፍረህበት በሙቀትና በጨለማ ወቅት ተሳፍረህበት የምትመጣውን አህያ ብትገዛ ኖሮ ባለው ጊዜ ምን አለ? እኔ አለ ቤቴ ከመስጂድ ቅርብ መሆኑ ፈጽሞ የሚያስደስተኝ አይደለም። ምን ይላል? ቤቴ ከመስጂድ መሆኑ ፈጽሞ የሚያስደስተኝ አይደለም። ምን ይላል? ከዛም በኋላ አላህ ሱብሓነሁ ወተዓላ ጉዞዬን የምጓዝበትን እርምጃዎች ወደ መስጂድ የምመጣበትን እንዲከትብልኝ እሻለሁ። እንደገና ወደ ቤተሰቤ ወደ ቤቴ ስመለስ እንዲከተብልኝ እሻለሁ ባለ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ፈቀድ ጀመዐ አላሁ ለከ ዛሊከ ኩለሁ፣ አላህ ስብሓነሁ ወተዓላ አንተ ያልከውን ሁሉ አጠቃሎ አድርጎልሃል አሉት ሰለላሁ ዐለይሂ ወሰለም። ማለትም ወደ መስጂድ ሲሄድ ይከተብለታል አጅሩ በቅድሙ ሐዲስ መሰረት፣ እንደገና ወደ ቤቱም ሲመለስ እንደዛው። فانظر أخي المسلم إلى هذا الثواب العظيم من رب الكريم حيث دل الحديث على إثبات الأجر في الخطى في الرجوع من الصلاة كما في الذهاب إليها. ولهذا آثار هذا الصحابي رضي الله عنه المشي على قدميه مع بعد داره عن المسجد. نعم، من آሉ ዑለማዎች አንተ ሙስሊም ወንድሜ ሆይ እወቅ፣ እነዚህ አንተ የአላህ ስብሓነሁ ወተዓላን እጅግ በጣም ቸርና ሩህሩህ የሆነውን የአላህን ስብሓነሁ ወተዓላ አጅር የምትፈልግ ሆይ ይሄ ሐዲስ ምን ያን ያመላክታል? ወደ ከመስጂድ ስትመለስም ይሁን ወደ መስጂድ እንደምትሄደው ሁሉ የምታገኘው አጅር ያው ነው አሉ። ስለዚህም ያ ሰሓቢ ይሄንን አይነት ምንዳ በማሰብ ከአላህ ስብሓነሁ ወተዓላ በመመኘት ወደ መስጂድ በእግሩ ይሄድ ነበረ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من تطهر في بيته ثم مشى إلى بيت من بيوت الله ليقضي فريضة من فرائض الله كانت خطواتاه إحداهما تحط خطيئة والأخرى ترفع درجة. رواه مسلم. من آلو يا الله ملكتنيا ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ያወሩልን አቡ ሁረይራ ናቸው። ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እቤቱ በስርዓቱ ምርጥ በሆነ ሁኔታ ጠሃራን ያደረገ ውዱኡን ያከናወነ ሰው ከዛም በኋላ ወደ ከአላህ ቤቶች ወደ አንዱ ቤት የሄደ ምን ሊያደርግ አላህ ስብሓንሁ ወተዓላ ግዴታ ያደረገበትን ይህንን ሰላት ተግባራዊ ሊያደርግ ሊፈጽም ግዴታውን ሊወጣ ወደ አላህ ቤቶች ከሆኑት ወደ አንዱ የሄደ አንዱ እነዛ ሁለቱ እርምጃዎች አንዱ እርምጃ ማለትም አንዱ እግር ሲራመድና ሌላኛው ሲራመድ ማለት ነው። አንዱ እርምጃ ኃጢአቱን ያራግፍለታል፣ ሌላው ደግሞ ደረጃውን ከፍ ያደርግለታል አሉ ኢማም ሙስሊም በዘገቡት ሐዲስ። ያ አላህ ከነሱ አድርገን ያ ረበል ዓለሚን يا أكرم الأكرمين يا حي يا قيوم يا ذو الجلال والإكرام.